Hi ሰላም፣ እንዴት ናችሁ? ዳኒ ድሬ ነኝ። ዛሬ በሌላ ቪዲዮ ብቅ ብዬላችኋለሁ። ለዛሬ ይዤላችሁ የመጣሁት የጃኪ ጎሴ አምናለው የሚለውን ሙዚቃ የዛሬ ወር አካባቢ finally በራሱ YouTube ላይ ለቆታል። Imagine ጃኪ ጎሴ በአሁን ሰዓት 35,000 follower ነው ያለው YouTube ላይ። በኢንተርኔት ላይ famous ከሆኑ የኢትዮጵያ አርቲስቶች he's የመጀመሪያው አካባቢ ከሚባሉ አርቲስቶች ናቸው። ለምን ጃኪ ጎሴ የመጣው 2011 አካባቢ ነው መሰለኝ፣ 10 11 እንደዛ አካባቢ፣ 15 ዓመት ምናምን አልፎታል። እና እስከ ዛሬ የራሱ account ቢኖረው ይሄ ልጅ almost ሚሊየን መግባት የሚችል ነው። በተለይ ኮንሰርት በጣም ብዙ ሀገር ውጭ ሀገሮች ይሰራል። እስከ ዛሬ የሰራቸውን የራሱ አንድ ሶስት ኮንሰርት ሄጃለሁ እሱ በአውስትራሊያ ውስጥ። እስከ ዛሬ የሰራቸውን ኮንሰርት ቪዲዮዎቹን እንዳለ ራሱ በ YouTube ላይ ቢለቃቸው ምን ቢላቸው በጣም ብዙ follower ይኖረው ነበር። እስከ ዛሬ የለቀቃቸው ሙዚቃዎች ራሱ በራሱ account ላይ ለቆት account ኡም ያድጋል፣ ገንዘቡ ሙሉ በሙሉ የራሱ ይሆን ነበረ። ግን አንዳንድ ሰዎች ያላቸውን የራሳቸው እቅድ ማንም ከነሱ በላይ የሚያውቅ የለምና anyway አምናለው የሚለውን ቪዲዮ እንደገና ሰርቶታል። ሙዚቃውን በደንብ ሰምቼዋለሁ። አልበሙ ላይ ካለው sound ትንሽ ለየት ይላል። እንደገና live record ነው የተደረገው ማለት ነው። ትንሽ add የተደረጉ ወይም ለየት የሚያደርጋቸው ድጋሚ record መሆናቸውን የሚያሳውቅበት ድምፅ ሰምቻለሁ። So it's good ድጋሚ መስራቱ ማለት ነው። ክሊፑም ብቻ አይደለም ድጋሚ የሰራው፣ ሙዚቃውንም ድጋሚ ዘፍኖታል። ግን ያው ግጥሙ፣ ዜማ፣ ሁሉ ነገር እንዳለው ነው ማለት ነው። So YouTube ሳይዘን ማለት ነው። I don't know license ያርገው አያርገው አላውቅም። ብዙ ጊዜ በግላቸው የሚለቁ ቪዲዮ ላይ ማለት ነው license ኡ ትንሽ ከባድ አይደለም። ግን በእነዚህ በሆፕ ሙዚቃ ምናምን ኤላ የሚባሉ ሰዎች ግን በጣም copyright ኣቸው very strong ስለሆነ ብዙ ሙዚቃውን ማጫወት አንችልም። የምንችለው ያህል እያጫወትን ሙዚቃውን እናዳምጠዋለን። እስካሁን 878 ሺህ ታይቶለታል። 4 weeks ago, exactly one month ሆኖ ሙዚቃው ከተለቀቀ ማለት ነው። ጃኪ ጎሴ በጣም ጥሩ ጥሩ ጣዕም ያላቸው ለስለስ ያሉ ሙዚቃዎች አሉት። እነዚህም ደግሞ ይህም አምናለሁ የሚለው ከዛ አልበም ላይ በጣም የምወድለት ለስለስ ያለ ሙዚቃ almost የ Valentine type music ነው። ብዙ ጊዜ TikTok ላይ በምገባበት ሰዓት ለስለስ ያሉ ሙዚቃ በማጫወትበት ሰዓት አንዱ ነው ይህን የማጫወተው ማለት ነው። ስለዚህ ሙዚቃውን ቀስ ብለን እንስማው YouTube ሳይሰማን። በጣም ከሙዚቃው የምወድላት የሳክስፎኑ ድምፅ ነው። በጣም ለየት ያለ sound ነው እና ልጁ I don't know if it's original አልበሙ ላይ የተጫወተው የልጁን አይሁን አላውቅም፣ ግን sound በጣም amazing ነው። ሙዚቃውን ራሱ ጎላ የሚያደርገው የዚህ saxophone sound ነው። ያው ሙዚቃውን በመሀል stop stop እያደረግን we gonna talk፣ ያ ደግሞ የምናደርገው interrupt ለማድረግ ነው የአልጎሪዝሙ እንዳይዝን።
ቀኑ መሽቶ ነጋብኝ ሳስብሽ አንቺን፣ ምን ባደርግ ይሆን ማገኘው ሰላሜን? ወይ አላገኘሁሽ ወይ አላጣሁሽ ባትኖሪ ከጎኔ፣ ጎዳኝ ፍቅርሽ ጎዳኝ ፍቅርሽ እዘኝልኝ ባክሽ።
Wow፣ ጭብጨባ የሚያስፈልገው በጣም በቃ ነው። እንዴት ልበላችሁ፣ amazing ሙዚቃ ነው ራሱ ሙዚቃውን። I'm glad አልበሙን በለቀቀበት ሰዓት፣ I think አልበሙ የወጣው 7 ዓመት 6 ዓመት በፊት ነው። I'm glad የዛን ጊዜ ቪዲዮን አልለቀቀውም። የዛን ጊዜ ቢለቀው ኖሮ በሌሎች YouTuber ኦች account ላይ ነበር የሚሆነው። Right now በራሱ ላይ አሁን መልቀቁ ራሱ it's big deal። በጣም ደስ የሚል ሙዚቃ ነው። ጣፋጭ ሙዚቃ ነው። ልጁ ደግሞ በጣም he has ገና ሲመጣ የሆነ single የሰራው ነበረ በማሪዮ R&B beat ኡን ማለት ነው ወደ አበሸኛ ቀይሮት እና በጣም የ R&B እንትን አለው፣ ምን ልበላችሁ፣ ዜማ አለው እዚህ ሙዚቃ ላይ።
ጎዳኝ ፍቅርሽ ጎዳኝ ፍቅርሽ እዘኝልኝ ባክሽ።
ራሱ እንዴት ያምራል!
ተራራውን ቦልድ ባላፈርሰው ችዬ ምን ያልሆንኩታለኝ አንቺን አገኝ ብዬ አምናለው አይወድቅም በከንቱ ድካሜ። አጥቼሽ አልኖርም፣ አጥቼሽ አልኖርም፣ ሰርጸሻል በደሜ።
Wow፣ ክሊፑ ላይ ራሱ ያለችው ልጅ በጣም ታምራለች። አሰራሩም ደስ የሚል ሙዚቃ ነው። ምን ትላላችሁ? እስቲ comment ላይ አንዳንድ ነገር ጻፉ። በጣም amazing ስራ ነው። ለእኔ ምንም እንከን የለበትም። I'm glad ከዛ አልበም ላይ ይህንን መርጦ ድጋሚ ሰራው። ጃኪ ጎሴ እንግዲህ በጣም ሁለተኛ አልበም ያስፈልገዋል። I think last album almost 10 years already በ single 8-9 ዓመት አቆይቶ ነው አልበም የለቀቀው። ከዛ በኋላ ደግሞ 6-7 ዓመት እየቆጠረ ነው። I think ኢትዮጵያ ውስጥ ትልቁ ችግሩ የፈረንጆች አርቲስት ብታያቸው every one year or 2 year አዲስ አልበም ይለቃሉ። የአበሾች ደግሞ ቴዲ አፍሮ እንግዲህ ከወጣ 25 ዓመት ነው። Only ስድስት አልበም ነው ያለው። አምስት አልበም ስድስት አልበም ነው ያለው እና ብዙ የኛ አርቲስቶች ከአስቴር አወቀ የበለጠ ቶሎ ቶሎ አልበም የሚያወጣ I don't think anybody still በትልቅ እድሜዋ ሆኖ ራሱ አሁን ድረስ አልበም ትሰራለች አስቴር። ሌሎችም ደግሞ ብዙ አልበም ቢሰሩ ደስ ይለናል። በዛ ላይ ደግሞ own your record፣ ራሳችሁ እንትናችሁን ሙዚቃችሁን ነው። ለምን ኢትዮጵያ ውስጥ ውጭ ሀገር አልበማቸውን ቢያጡ millions dollars ቀብድ ይሰጣቸዋል። አልበም ሲወጣ አለ፣ ቦነስ አለ፣ ብዙ ነገር ያገኛሉ። የእኛ ሀገር ሰዎች ግን ምንም ሳያገኙ still አልበም ባለቤትነት ማጣት በጣም ነው የሚያሳዝነው። እና ብዙ ጊዜ react በማድረግበት ሰዓት እንደዚህ አይነት ነገሮችን push አደርጋለሁ። ለምን የ ownership እኛ ሀገር ውስጥ በቃ ዜሮ ማለት ይቻላል። Ownership ያስፈልጋል። አሁን አሁን YouTube search ስናደርግ ማለት ብዙ አርቲስቶች በራሳቸው account የራሳቸው ሙዚቃ እየለቀቁ ነው፣ which is ደስ ይላል። እና ራሱ አልጎሪዝሙ ለምሳሌ አንድ ብዙዎቹ የሚሉት በአንድ ቻናል ላይ ሁሉ ሙዚቃዎቹ ሲለቀቁ ብዙ ሰዎች ያገኙታል የሚባል ነገር አለ። YouTube the way it works ማለት ነው። አልጎሪዝሙ የኢትዮጵያ music category ከሆነ የማንም ቻናል ቢሆን አንድ ሙዚቃ ካዳመጣችሁ በኋላ next music ተመሳሳይ ሙዚቃ ያመጣል። የግድ same channel መሆን የለበትም። አሁን ኤላ music channel ላይ ገብታችሁ የአንድ ሙዚቃ ብታጫውቱ next ሙዚቃ ከስር እንደ choice የሚሰጣችሁ ማለት ነው more likely የሌላ ቻናል ነው እንጂ ኤላ ተመልሶ አይሆንም። ራሳችሁ እንደዚህ ቪዲዮ እንትን ውስጥ ካልገባችሁ በስተቀር። ስለዚህ anyway አጠር አርግተን ደግሞ ሙዚቃውን ትንሽ more እናጫውተው።
አጥቼሽ አልኖርም፣ አጥቼሽ አልኖርም፣ ሰርጸሻል በደሜ።
ካሜራ ላይ ደግሞ ልጁ በጣም is very smart እና ካሜራ ላይ በጣም act ኡ ከሙዚቃ ጋር እንትኑ is more emotional አይደለም። በተለይ አንድ አርቲስት አለች ቬሮኒካ የምትባለው ነገር የምታሳየው emotion is too much for me። እኔ ቪዲዮ ክሊፏ ማየት ሁላ አልችልም። ወይ live ስትጫወት በጣም extreme emotion ታሳይና የሚወጣው ድምፅ ስታስቡት እንዴ ለዚህ ነው የሁሉ emotion የምታሳየው ትላለች። እና እሱ ግን አሁን እዚህ ሙዚቃ ላይ emotion ኑ እና sound ኡ match ያደርጋልና አንዳንድ point ሊያዝለት ብዬ ነው።
አምናለሁ ደሞ ማመኛለሁ ቀጣኝ እንጂ ፍቅርሽ እኔ አገኘሻለሁ። አምናለሁ ደሞ ማመኛለሁ ከምወድሽ በላይ ገና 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 ወደሻለሁ።
Thank you፣ እናመሰግናለን። እንግዲህ ጃኪ ጎሴ አምናለሁ የሚለውን ክሊፕ ከ4 ሳምንት በፊት በራሱ account ላይ ለቆታል። ሂዱና እዩለት። 878K ነው የታየለት። 200 ሺህ less than መቶ ምናምን ሺህ ነው የቀረው ወደ ሚሊዮን ሊገባለት። Guarantee next 1 or 2 weeks ይገባል ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። አጠር ያሉ reaction ቪዲዮዎች በዚህ ቻናል ላይ በተለያዩ ቀናቶች እለቃለሁ። እስካሁን ስለተከታተላችሁ፣ በተለይ ቪዲዮዎቼን እስከዚህ መጨረሻ ድረስ የምታዩ ልጆች አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ሙዚቃዬ ነው። ስሜ ዳኒ ድሬ ነው። I'm out. Thank you.